ጂጂኪያ ልጄ ናፈቀችኝ፣ ልጄ ናፈቀችኝ እያለች እያለቀሰች ነው። እውነት አሳዝናኛለች። ልጄ ናፈቀችኝ እያለች በጣም አልቅሳለች።
እንዋደድ ነበር ሰው እስኪ ቀናብን፣ እንዋደድ ነበር ሰው እስኪ ቀናብን፣ ስንለያይ ጊዜው ቀኑ ጨለመብን፣ ስንለያይ ጊዜ ቀኑ ጨለመብን።
ውይ ምስኪን አሳዘነችኝ። መቼስ ምንስ ቢሆን ምንስ ቢሆን እናት አይደለች። ያው የሰይጣን ጉዳይ ሆኖ እንጂ፣ የዳቢሎስ ጉዳይ ሆኖ እንጂ ልጅ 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 ነው አይደለ? አንዲት ልጅ በቲክቶክ ይህንን ቪዲዮ አየችና ልቤ ነክተዋለች። ምን እንዳንቺ እናቴ በህይወት ኖራ ሺህ ጊዜ ሰይጣን በሆነች ብላለች። እንግዲህ እሷ የእናትነትን ፍቅሩን እንጂ ከኋላ ያለውን ነገር አታይም፣ አይታያትምም ማለት ነው። አልፈርድባትምም። እና እንደዚህ ብላለች። እንግዲህ ጂጂኪያ በዚህ መልኩ ልጄ ናፈቀችኝ ብላ ያው እንግዲህ እውነት ይሁን ሰው አቀናብሮት ይሁን I don't know አላውቅም። ብቻ ግን ያው ብዙ ሰዎች ሲቀባበሉት ነበረ ማለት ነው።
የተከሰተ ነገር ነው። አንዳንዴ ጆሬ ነው፣ እውነት እየኖርኩ ነው፣ እውነት ተሳስቻለሁ፣ እኔም ተሳስቻለሁ፣ ሰውን አሳስቻለሁ፣ ራሴን ራስነቴን እስከሚያስጠላኝ ድረስ ተሳስቻለሁኝ። ምን ነበረ ማድረግ የነበረብኝ?
እውነት ተሳስቻለሁ፣ አጥፍቻለሁ፣ ምን ነበረ ማድረግ የነበረብኝ? ምን ማድረግ እንደነበረብሽ እንግዲህ ራስሽ ታውቂ ነበረ ከድሮ ማለት ነው። መቼም አንድ ሰው ምን ማድረግ እንዳለበት ሰው ነግሮት ሳይሆን ራሱ ሕሊናው ነግሮት ነው አይደለ? ከዚህ ባሻገር አሁን ምርጫ እየደረሰ ነው አይደለ? ከዚህ ምርጫ ጋር ተያይዞ ተፎካካሪዎች ወይም ደግሞ ተወዳዳሪዎች እንዲሁም ደግሞ ሊያሸንፉ የሚችሉ እጩዎች ይፋ ሆነዋል። እንግዲህ በአንደኝነት ደረጃ የተቀመጠው ብልጽግና ነው፣ ዶክተር አብይ አህመድ ማለት ነው። እና ይሄን ደግሞ እንቅልፍ ነስቷታል ጂጂ። ምክንያቱም እነ ጀዋር እስር ቤት ነው ያሉት ማለት ነው። እና በጣም የሚገርምና የወረደ idea ይዛ መታለች። እንዲሁም ደግሞ አብይ አህመድን እንዴት አድርገን ማስወገድ ያለብን አጀንዳ ይዛ መጣለች። ይህንን አጀንዳ ለማን ነው የምትናገረው? እና ጂጂ የድረሱልን ጥሪ አስተላልፋለች። የእርዳታ ጥሪ፣ እርዱን ወይም ደግሞ ድረሱልን የሚል መልእክት አስተላልፋለች። ይሄ መልእክት ግን እጅግ በጣም የወረደ መልእክት ነው ብየዋለሁ በእኔ ማለት ነው። እስኪ እንስማው።
ህዝብ እንዴት አድርገን ነው ነፃ የምናወጣው ስንል የኦሮሚያን ፖሊስ፣ የኦሮሚያን የፖሊስ አዛዥ ፖሊስ፣ ልዩ ፖሊስ የሚባለውን በብር መያዝ አለብን። እኛ ከአብይ የበለጠ ከከፈልናቸው፣ እኛ ከአብይ የበለጠ guaranteed ከሆንናቸው ለኦሮሚያ ፖሊስ፣ ለልዩ ኃይል፣ ለመከላከያ ራሰው ያስፈልጋል። ሌላው ደግሞ መሮንና የኦነግን ሰራዊት ማስታጠቅ ብቻ ነው የሚያዋጣው። እያንዳንዳችን እኔ አሁን የምናገረው ይህንን ኢትዮጵያ ላሉት አይደለም፣ ኢትዮጵያ ላሉ ኦሮሞ አይደለም። እኔ የማስተላለፈው ይሄንን መልእክት ዲያስፖራ ያለን ሰዎች በአስቸኳይ በሚሊየንም ይሁን በቢሊየን ብር ለታማኝ ሰው ተሰጥቶ በብር ሀገር ልንገራችሁ፣ ዛሬ የትግራይ ተጋሮች for እኛ ምሳሌያችንን እንውሰድ። ተጋሩ በብር ነው ዛሬ ዓለም ላይ እየሰራ ያለው። ዛሬ ተጋሩ መሳሪያ እንኳን እንደምንም ብሎ አስገብቶ ህወሓትን ወይንም የትግራይን ሰራዊትን ማስታጠቅ ነው የሚፈልጉት፣ ዱቄት መላክ አይደለም። እኛ ግን chance ኡ አለን፣ ይሄንን የማድረግ ችሎታው አለን። እኔ ይሄንን ነገር የሚመራ አንድ leader ነው የሚያስፈልገን። እንደ ጀዋር አይነት ያስፈልገናል። በትጥቁ በኩል መሮ አለን። በሰላማዊ መንገድ ደግሞ የኦሮሚያን ፖሊስ በብር እንያዘው። ከዛ በኋላ ቀውጢ ይደረግ ሀገሩ። የዛኔ እኔ ልንገራችኋል፣ አይደለም አብይ፣ የዓለም ኃይል ያለው እኛን አይመልስም።
ለዚህ ድድብና አስተሳሰብሽ አጨብጭቤልሻለሁ ማለት ነው። ሰማችኋት ያለችውን አይደለም?
ኢትዮጵያን ሀገሪቱ ወደ ቅውጥ ለማድረግ፣ ወደ ለየላት ትርምስ ለማተራመስ እንዲለይላት ከተፈለገ አለች፣ የኦሮሚያ ልዩ ኃይሎች ፖሊሶቹን በአጠቃላይ በብር መግዛት አለብን፣ መከላከያዎችን ብላለች። እንግዲህ የኦሮሞ መከላከያ ማለት ነው። መከላከያ ማለት አስቡት እንግዲህ ሀገርን ሊያተራምስላት ገንዘብ ለመከላከያ ከፍላ ሀገር እንዲተራመስ ማለት ነው። ለሀገራችን ኢትዮጵያ ወደ ለየላት ትርምስምስምሷን ቀውጢዋን አውጥተን እኛ እንደፈለግነው ለመምራት ከፈለግን እንደዚህ ነው ማድረግ ያለብን። እንኳን አብይ ዓለም ራሱ አይመልሰንም። ይቺ ሴትዮ ከምኝቷ ተነስታ መሰለኝ እንግዲህ እየተናገረች ያለችውና በህልሟ ስታዩ ያደረችውን ነው አሁን እዚህ ላይ መታ የምትናገረው ማለት ነው። ወይኔ ይቅርታ፣ ወደው አይስቁ አሉ። አንዳንድ ጊዜ እኮ ታስቀኛለች ማለት ይሄን ጭንቅላቷ በለው ይሰራል ይሰራል ጭንቅላቷ ማለት ነው። ወይኔ እናቴ እንደምን ጉድ ነሽ አንቺስ! እንዴት የሰው ልጅ ሀገርን ለማተራመስ የተወለደበትን ትብቶ የተቀበረበትን ሀገር ወደ ለየለት ጦርነት ለመምራት እንዴት እንዴት ወቸው ጉድ ይቀጥላል።
የኦሮሚያ ፖሊስ ከኛ ጋር እንዲቆም፣ የመንግስት ባለስልጣኖች ከኛ ጋር እንዲቆም guaranteed እንሁንላቸው። ቢጠፋም ብራችን ነው ይጥፋ፣ እንክፈላቸው። ለ3 ወር ለ4 ወር መንግስት እስከሚወድቅ ድረስ የሆነ ነገር እናድርግላቸው። በውጭም የሚሰራው ብር ነው። ኮንግረስ ውስጥም የሚሰራው ብር ነው። እጩዎቹም ያሉት አሜሪካን ሀገር ብር ነው። ሚዲያ አልጀዚራ በብር ነው የሚሰራው። ብር እናውጣ። ይሄ ብቻ ነው የሚያስፈልገን። ሚዲያውን የሚያንቀሳቅሰውም ለሚዲያ፣ ትጥቅን የሚያንቀሳቅሰው ለትጥቅ፣ መንግስት አካል ውስጥ ለሚሰራው ለመንግስት ታማኝ ሰው አድርጉና ስትራቴጂ ነድፋችሁ ይሄንን መንግስት አብይን የያዘው ማን እንደሆነ ታውቃላችሁ?
እዚህ ጋር የምትናገረውን ወጥ ስለረገጠች አላሰማቸውም። ምክንያቱም ቃላቱ ወጥ ስለረገጠች ማለት ነው። እና እዚህ ጋር ያለውን silent አድርጌዋለሁ፣ አላሰማችሁም። እንቀጥላለን። ምክንያቱም እስር ቤት ያሉት እነ ጀዋር መሐመድ ምግብ አልበላ አሉ፣ ሊሞቱ ነው ተብሎ አይደለም። ያው እንግዲህ የእነሱ ነገር እያሳሰባት ይመስለኛልና እየቃየች ነው ሴትየዋ፣ እየቃየች ነው ማለት ነው። በጣም የሚገርመኝ ነገር ግን መጥፎ ነገር እያሰበች ግን እግዚአብሔር ከጎናችን እንዲሆንልን ጸሎት እናድርግ፣ እግዚአብሔር ከጎናችን እንዲሆን ጸሎት እናድርግ እያለች ስትል እንዴ ሀገር እናተራምሳለን እየተባለ የትኛው እግዚአብሔር ነው ለአንቺን ጸሎት የሚሰማው? የትኛው አምላክ ነው የአንቺን ጸሎት እንዴ ሀገርን አፍርስልኝ እያሉ እየተመኙ ጸሎት እያደረጉ ስማኝም ብሎ ነገር አለ እንዴ? ይቺ ሴትዮ ከህዝብ ጋር ተጋጅታ ከፈጣሪዋ ጋር ተጋጅታ ግን መጨረሻዋ ምን ይሆን የሚሆነው በፈጣሪ? እኔ ግን በጣም ይገርመኛል፣ በጣም ማለት ነው።
ብር እስከ ሀገሪቷ በሙስና በጉቦ ናት ያለችው። ለአንድ ከተማ ለምሳሌ ሻሸመኔ ላይ ለፖሊስ እንትኑ 100,000 ብር ብትሰጠው 15 ቀን ምንም አባቱ አያደርገንም። ይፈልጋል። እንክፈላቸው ለልጆቻችን፣ እንክፈል ለኦሮሚያ ፖሊስ፣ ለልዩ ኃይል አብረን ተናበን የምንሰራው because አንተ ገንዘብ ካልሰጠው ወልዷል፣ ቤት አለው፣ የቤት ኪራይ አለው። ስለዚህም የመንግስትን ደሞዝ ነው የሚጠብቀው። ለአንተ ይሄንን ነገር ቢያደርግልና ቢያዝ ልጆቹንም ቤቱንም ነው የሚያፈርሰው። ስለዚህ guaranteed የምትሆነው አንተ ዲያስፖራ በምትሰጠው ገንዘብ ነው። እንደዚህ ነገር አድርጉ። ፊታቸውን ወደዚህ ባለስልጣኖች ፊታቸውን ወደዚህ እንዲያዞሩ አድርጉ። ያልበሉት ባለ ላይ ያሉትን አንችላቸውም፣ ሚሊዮነሮች ናቸው። እና አባዱላ ጋር አንሄድም፣ አቅሙም የለንም። እስር እና አባዱላ ትእዛዝ ሲሰጡ ማነቅ የሚችሉት chain ኑን ማሰር አለብን በገንዘብ። ኦሮሚያ አካባቢ ላይ chain ኑ መታሰር አለበት። ያንን የምናደርገው በምንድን ነው? ብር ስንሰጥ ብቻ ነው። ብር ስንሰጣቸው ትእዛዝ እንኳን ቢመጣ ወይ ስልኩን አያነሳም፣ ወይ እንቅልፉን ይተኛል፣ ወይ ስልኩ ተቆርጧል። ስራችንን ሰርተን ልጆቻችን የሚፈልጉትን አድርገው ወደ ቤታቸው ይገባሉ። እንደዚህ አይነት ነገር መሰራት አለበት። ባለስልጣኖችን መያዝ አለብን። እንደዚህ አይነት እርምጃ የሚወስዱ ሰዎችን መያዝ አለብን።
ይህን ሁሉ ዙራ ጥምጥም የምትሄደው ማለት ነው። እንደዚህ አድርገን እስር ቤት ያሉትን ማስወጣት አለብን። ሁለመናውን ነገር ሁላቸውንም ፖሊሶቹንም አዛዦቹንም በገንዘብ ከያዝናቸው፣ ገንዘብ ከሰጠናቸው እነሱ ከእስር ቤት ስናወጣ ያው አለቃዎቹም ስልካቸውን አያነሱም፣ ታዛዦቹም ደግሞ በብር ከገዛናቸው እንግዲህ 15,000 ብር ሰጥታ ህይወቱን ልትመራው ማለት ነው። 100,000 ብር አለች። 100,000 ብር ብንሰጣቸው ሁሉ ነገር ያደርጉልናል። ምክንያቱም ልጅ አላቸው፣ ቤተሰብ አላቸው። በኋላ ምን ይሆናሉ? እዛ ስራ ቢባረር ወይም ደግሞ ቢያዝ እንግዲህ 100,000 ብር ህይወታቸውን ሊያኖር ለልጆቹ 100,000 ብር ማለት ኢትዮጵያ ዛሬ ምን እንደሚሰራ ምንም አይሰራም እኮ። 100,000 ብር ማለት ምንም ምንም ነገር ለ3 ወርና ለ4 ወር እንኳን አይበቃ ማለት ነው ኢትዮጵያ ውስጥ ማለት ነው። 100,000 ብር በዚህ ኑሮ ውድነት ማለት ነው። ለ6 ወርና ለ7 ወር የሚሆን የዳቦ መግዣ ሰተሽ ይሄን ሁሉ ጥፋት እንዲያደርግልሽ በገንዘብ እንግዛ ብለሽ ስታስቢ ራሱ ማለት ነው፣ ስታስቢው ራሱ ማለት ነው። ያው እንግዲህ አጣች መሰለኝ። ያው ቁጭ ብሎ መብላት የለም እና ቁጭ ብሎ መለፍለፍ የለም ገንዘብ ከሌለ። ስለዚህ ለእሷ ፈልገው ነው የሚሆንና እንዳታዋጡ፣ አለበለዚያ እንዳታረጋችሁ እሷ ራሷ ማለት ነው። እንግዲህ ሀሳቧ እንደዚህ ይመስለኛል።
ጥይት ለሚፈልገው ጥይት ማስታጠቅ አለብን። እየገፋ እንዲመጣ መከታ እንዲሆነን የተበላ ነው። ይሄንን ነው። ያ ብቻ ነው የሚያዋጣን። ለቅሶ አያዋጣም። ማለቃቀስ ምናምን አያዋጣም። ያ መጠንከር ብቻ ነው የሚያዋጣው። ጸሎት፣ መጠንከር፣ ማትረፍ። ከዚያ በተረፈ ምንም ነገር አያዋጣንም። ምንም ነገር። በዚህ በኩል መሳሪያ፣ በዚህ በኩል ባለስልጣኑ መያዝ ነው ያለብን። በትን ጥይት መግዣ መላክ አለብን። እነ አብይ ህዝባቸው ነገም እንደነ አብይ ህዝባቸውን እንዳይጎዱ፣ ስልጣንም ቢይዙ እንደ አብይ እና እንደ ሌሎቹ ኦፒዲዎች እንዳይሆኑ ይሄንን ብቻ ማሳመን ነው። ሽመልስም ቢሆን ያዙት። ህዝብ ነው እየሞተ ያለው። ታዬም ደንደአም ቢሆን ያዙት። ህዝብ ነው እየሞተ ያለው። እነሱ እንኳን ከተቃውሞን ከያዙ፣ ሁሉም ነገር ከያዙ፣ ከተስማሙ፣ ያ ማንም ወጥቶ እዛ ላይ ማን አለ? ሁሉም ጥሩ ስራ አለው ውጪ። ኢትዮጵያ ከስልጣን ከሚይዝ ይልቅ እንደው በሙስና ካልሆነ በስተቀር እዚህ የሚያገኘው ደሞዝ ይሻለዋል። ይሄ ሰውዬ ግን መነቀል አለበት። ይሄ ሰውዬ መነቀል አለበት። አብይ የሚባል ሰውዬ መነቀል አለበት። ያ የኦሮሚያ ፖሊስ ጥይቱን ወደ ሌላ ቦታ እንዲያዞር፣ መከላከያውም እንደዛው፣ ስልጣን ላይ ያሉት ሰዎች ስልካቸውን እንትን እንዳይሉ እንደዚህ አይነት ነገር ተሰርቶ ነበር። ሰዎች ልጆች የሚወጡት ተሰርቶ ነበር እና እንደዚህ አይነት ነገር አድርጉ ለማለት ነው። እኔ ሌላ ምንም የምናገረው ነገር የለም። እግዚአብሔር ይሁነው ለበቀለም ይህንን ነው ለነጀዋርም እሱ እግዚአብሔር ይሁናቸው። የምንችለውን ያህል ግን እናርግ። ይህንን ነው የምለው።
መጨረሻው ይሄን ነው። አገር አተራምሳ እስር ቤት ያሉትን ሰዎች ልታስወጣ ማለት ነው። አቤት አቤት የሄደችበት ገራሚ ነው። ይሄ ሁሉ የሄደችበት ግን ገንዘብ ለመሰብሰብ ነው። ይሄን ገንዘብ ደግሞ ለማድረግ ይመስለኛል። እና ይሄ ሁሉ ዙሪያ ጥምጥም ታዲያ ገንዘብ ለመጠየቅ ይሄ ሁሉ ዙሪያ ጥምጥም መሄድ፣ ይሄ ሁሉ ስንቱን ያላቦካሽ ነገር የለም እኮ። ሁሉን አብክተሽ አብክተሽ መጨረሻሽ ላይ ገንዘብ መነቀል አለበት። በነገራችን ላይ ደጋፊም አይደለሁ እኔ፣ ተቃዋሚም አይደለሁ። ምክንያቱም ለኢትዮጵያ ማን እንደሚሆን አላውቀውም። ለኢትዮጵያ የሚሆነውን ህዝቦቿን አንድ የሚያደርግ፣ ይሄ ሁሉ ስቃይ፣ መከራ፣ ሰቆቃ ሁሉ የማይታይበት የድሯ ኢትዮጵያ የምትመለስበትን አምላክ እሱ ራሱ መርጦ ለኢትዮጵያ ገዢ ያደርግ። የትም ገብቶ እንዲወጣ፣ በፈለገበት ቦታ ሄዶ ዘር ምንድነው፣ ቋንቋ፣ ባህል ተብሎ የማይጠየቅበት የምትሆነውን ኢትዮጵያ የሚያደርግልን አንድ መንግስት እውነት ከአምላክ ይምጣልና ከእግዚአብሔር እንደ ስጦታ እንደሱ ይላክልን ነው የምለው ማለት ነው። የመጨረሻ መልእክቴ። Bye bye።